ሰላማችሁ ብዝት ብዝዝት ይበለልኝ ነው የምላችሁ ማለት ነው። ሐቂቃ እውነት ለመናገር ማለት ነው፣ ለኔ ማንም ከፍሎኝ የሚሰራ ሰው የለም። ለኔ ማንም ከፍሎኝ አይደለም እየሰራሁት ያለሁት፣ ለሐቅ ነው የምቆመው። ለብሔሬ መቆም እችላለሁ። ለተበደለ ለተጨቆነ ድምጽ መሆን እችላለሁ። አሁንም መስማት እየደወላችሁ ብታቋርጡ ከሆነ በብሎክ አሰናብትሻለሁ። እያንዳንድሽ እየደወላችሁ አታቋርጡ። ዛሬ ያንዳንድሽ ገብተሻል በውስጥ የኦሮሞ ልጅ ከፍሎሽ ነው፣ ኦሮሞ ከፍሎሽ ነው። የኦሮሞ ልጅ ከፍሎ የሚሰራ ቢሆን ኖሮ ማለት ነው፣ ከፍሎ የሚሰራ ቢሆን ኖሮ አጥንቱና ደሙን አይገብርም። በእርግጠኝነት ሁኜ ነው የምነግራችሁ። ለኔ የኦሮሞ ልጅ፣ አንድ የኦሮሞ ልጅ ለኔ የሚከፍለኝ የለም። የምናገረው ሀቅን ብቻ ነው። ሀቅን እንከተል። አሁንም የአማራ ወገኖች በይቅርታ ባለፈው በይቅርታ አሁንም ይቅርታ እየደወሉ ስለማያቋርጡኝ ነው። አሁንም የአማራና የጉራጌ እህት ወንድሞች ይሁን ለአንድና ለመጨረሻ ጊዜ ይቅርታ ብዬ ዳግም ላልሳደብ አፉ በሉም ብዬ ያለፍኩት ነገር ድጋሜ እንድገባ ካረጋችሁ ማንም እኔን ግን ከመሳደብ ማንኛውም ነገር ከማድረግ ማንም ይቆጥበኝ የለም። ሴት ናት ብላችሁ የምታስፈራሩ ከሆነ ወላሂ ቀስም ቢላሂ ልዓዚም ማንንም አልፈራም አላህን እንጂ። አንቺ የሷ ተራ ይደርስሻል። ታውቃላችሁ ሃይማኖት ማለት ነው። ሃይማኖት ጀግና ስለሆነች ጭንቅላቷ ምሁር ስለሆነ ብዙ ምሁራን የሆኑት እህቶቼ ማፍራት ከኋላ እንትን ማስከተል ትችል ነበር አይደል እንዴ? እንደኔ አይነቱ ደደብና ዶማ ጭንቅላት ይዞ የሚዞር ሰው ቢገደልም ምንም ማለት አይደለም። ጀግና ምሁራን ጭንቅላት ያላቸው ጀግና እህቶቻችን ግን ምንም የማያውቀው ጀዝባ ጀዝባ ሰው ከሚኖር ምሁራን አንድ እህት ትበቃለች። ምሁራን አንድ ወንድም ይበቃል። አገር የሚመራ፣ አገር የሚያስተዳድር። እኔ ግን ፖለቲከኛ አይደለሁም። ሐቁ ነው የምከተለው። ስለ ኦሮሞ ደግሞ ማራውን ሐቅን ይዘው ስለሚጓዙ ነው። ከፍለው ቢኖሩ ኖሮ፣ ከፍለው የሚያሰሩ ቢሆን ኖሮ፣ ለሐቅ ባይቆሙ ኖሮ እኔ ከነሱ ጋር አልቆምም። ታውቃላችሁ፣ ሐቅን ለምን ወደኋላ እናደርገዋለን? ሐቅን ይዘን እንጓዝ እንጂ ለሐቅ እንሙት፣ ለሐቅ እንኖር። ዘግናኝ ነገር ከሀገራችን እንዲጠፋ እናደርግ። እኔ ደግሞ ልንገራችሁ፣ ስለ ወለኔ አውሪ። ስለ ወለኔ ዛሬም ነገ ማውራት እችላለሁ። ስለ ወለኔ ብቻ አይደለም እኔ ማውራት የምፈልገው፣ ለተበደለ ድምጽ መሆን እችላለሁ። የኔ ብሔር ግን የወለኔ ብሔር ሲበደል እንደማ እንደመጮህ እንደማለቅሱላ የተበደለች የተበደለ ሁሉ ያየሁት ነገር መናገር ግልጽ ማድረግ ግድ ይለኛል። ስለ ወለኔ አውሪ ምናምን እሱን እናንተ አትነግሩኝም። ለወለኔ ምን መሆን ትፈልጋለህ? ለወለኔ ግንባሬንም መሆን ግንባሬንም መስጠት እችላለሁ። ህይወቴንም እስከ ህይወት ፍጻሜ ድረስ ለወለኔ መቆም እችላለሁ። ለተበደለው ድምጽ መሆን እችላለሁ። እናንተ ግን አንድ ነገር ልንገራችሁ፣ ለገደለ አትቁሙ። አሁንም ሃይማኖትን የሃይማኖት ደም ያፈሰሰ ለሌላው ትውልደ ኢትዮጵያውያን ለሌላው ህዝብ ትምህርት እንዲሆነው ግን በአደባባይ መሰቀል አለበት። አሁንም ሃይማኖት የተገደለችው በባህር ዳር ልጅ ወይም ደግሞ በአማራ ወገኖቻችን የታረደችው አሰቃቂ ትውልድ አሰቃቂ ነገር ግን መቆም አለበት ባይ ነኝ። ዛሬ የዛቻችሁ ያስፈራራችሁ፣ እኔ ማንንም አልፈራም። እወቅ እያንዳንድክ ሐስና ላመነችበት ነገር ወደ ኋላ አንገቷን አታነቃንቅ፣ ግንባሯ ትሰጣለች። እኔ ግንባሬን ብሆን እሰጣለሁ። እንደኔ አይነቱ ዶማ ጭንቅላት ልንገራችሁ ከሚኖር ቢሞት ቢጠፋ ይሻላል። አገር አጥፊ ሳይሆን አገር የሚመራ ቢኖር ይሻላል። ሴት ስለሆነች ሃይማኖት ዛሬ ደሟ ደመ ከልብ ሆኗል። ደሟ ደመ ከልብ ያደረገው የሱም ደም ደሙን ደመ ከልብ መሆን አለበት። በአደባባይ ለሌላው ትውልድ እንዲሆን ለሌላው ትምህርት እንዲሆን በአደባባይ መሰቀል አለበት። ያ እስከ አራተኛው ፎቅ ድረስ ሲወጣ ግን ሰው የለም። ወንድ ማለት ነው። ልንገራችሁ ወገኖች፣ ወንድ በር ዘግቶ ሴትን አያርድም። ወንድ ፍልሚያው ከወንድ ነው። እኔ ምለው ማለት ነው። የአንድ የተማረ ጭንቅላት ያለው ሰው ገድለን።
ጭንቅላቱ ይበላል እንዴ? ቆይ ጭንቅላቱ በልቶ አይደለም እኮ ሰው ጭንቅላቱ ማሰራት የሚፈልገው። ሰው የሰው ጭንቅላት አርዶ በልቶ አይደለም። ጭንቅላቱ ምሁር እንዲሆን ከፈለገ፣ አዋቂ እንዲሆን ከፈለገ ጭንቅላቱ ማሰራት፣ ማጥናት፣ ሳይንሳዊ ነገር ማየት፣ መጽሐፎች ማንበብ፣ በማንበብ ነው እንጂ ጭንቅላቱ ማሰራት የሚፈልገው የሰው ጭንቅላት አርዶ በመብላት፣ ሰውን በመበደል፣ ሰውን በመግደል ይሄ እውቅና ሊሆን አይችልም። ተማሩ። ዛሬ ኢትዮጵያ የሌላ ሀገር ዜጎች፣ የሌላ ሀገር ሀገሮች፣ ሌላ ሌላ አጎራባች ሀገሮች በሚቀኑባት ሀገር፣ ሰላማዊ የሆነች ሀገር ግን ሰላማዊ ምድር እንድትሆን ከፈለግን አስጠያፊ ነገር ግን ተባብረን ተጋግዘን ግን ማስቆም ግድ ሊለን ይችላል። ዛሬ የአንድ ሰው ህይወት፣ የሁለት ሰው ህይወት ሊጠፋ ይችላል። እስከ መቼ ነው? የተማረ እስኪ ቤቷን ያለቀሰች እናት በልጆቿ የምታለቅሰው እስከ መቼ ነው? እስኪ ቆይ እስከ መቼ ነው እንደዚህ ሊሆን የሚችለው? ገዳዮቹ በጣም የሚገርመኝ ግን ዛሬም ነገ ላመንኩበት ነገር ረግጬ እሄዳለሁ እንጂ እናንተ ባስፈራራችሁን ቁጥር ፈርቼ ወደኋላ የሚቀር ነገር የለም። እኔን ልትገድሉን ትችላላችሁ። ሐስናን ህይወቷን ልታጠፏት ትችላላችሁ። ግን በሐስና ቦታ ሺህ ሐስናዎች እንደሚኖሩ ግን አትጠራጠሩ። እኔ ላመንኩበት ነገር ህይወቴን መስዋዕት ባደርግ ምንም አይመስለኝም። ተናግሬ ያለውን ነገር እንቅጩ ግን ህይወቴ ብታጠፉት ስሙላሂ ምንም አይመስለኝም። ግን ይልቁን አስፈራሪዎች ለመግደል የምታስቡት ግን የምታደርጉት ልንገራችሁ፣ በዛቻችሁ ቁጥር ግን ፈጣሪ ምን ይለናል፣ ፈጣሪ ምን ይመዘግብብናል የሚለውን ግን አገናዝባችሁ ታውቃላችሁ? እኔ አልፈራምም አልኮራምም። ያየሁት ነገር የሰማሁት ነገር ከመናገር ለህዝብ ይፋ ከማድረግ ወደኋላም አልልም። እመን ይሄንን በእኔ ቦታ ሆነህ አስብ ራስህን። ለማንኛውም ለምን መሰላችሁ? አንድ ሰው ግን የሚያስፈራ ወንድ የሆነ ሰው ግን አያስፈራራም። እናንተ የምታስፈራሩ የሆናችሁ ሰዎች ወላሂ ሱም ወላሂ ምንም ማድረግ አትችሉም። ምንም ብታደርጉም ግን አላህ ሱብሓነሁ ወተዓላ እኔ ላይ የፈጠረው እኔ ጋር መጀመሪያ ከእናቴ ማህፀን ስወጣ ግን እኔ ላይ የሚመዘግበው የጻፈልን ነገር ከስር ከመጀመሪያ በእናቴ ማህፀን ውስጥ አላህ ሱብሓነሁ ወተዓላ ሲፈጥረኝ ግን ያስቀመጠልን ነገር ግን እናንተ ሰበብ ነው የምታደርሱት። ሌላ እኔ ለማን እኔ መፈራው እኮ የፈጠረኝ አላህን እንጂ ሰው ምንም አይደለም። ሁሉም ሰው የ9 ወር ልጅ ነው። ታውቃላችሁ፣ የታላቅና የታናሽ ጉዳይ ነው። አሁንም እኔ የማወራው እኔ የምናገረው በማንም ሰው በራሴ ቢደርስ ምን ያህል ያመኛል የምለውን ነገር በራሴ ወገን ሲደርስ ግን እንደምቆረቆር ሁላ ለተበደለ ሁሉ እቆረቆራለሁ። አሁንም ያቺ እህታችን ሩጣ ያልጠገበች፣ ሰርታ ያልደከመች፣ ገና ብዙ ትውልድና ብዙ ነገር ማፍራት የምትችለዋ ግን ባጭሩ ተቀጥታለች። የእሷ ደም ያፈሰሰው እሷ የምትበላው ግማሽ እንጀራ ነበር። እሱ ደግሞ የእሷንም የእሱንም ጨምሮ በመብላት ሁለት እንጀራ በላለው ብሎ ነገር ከሆነ አትበላትም ወይም ደግሞ አይበላም። የኢትዮጵያ መንግስት ይህንን የማያደርግ ከሆነ ለሌላው ትውልደ ኢትዮጵያ ለሌላው ቦዘኔ ትምህርት ይሆነዋል ብሎ ያንን በአደባባይ ማይሰቅል ከሆነ የመንግስት እጅ እንዳለበት ግን አትጠራጠሩ። ትውልደ ኢትዮጵያውያን ልብ አድርጉ። ዛሬ ሃይማኖት ላትመለስ ሂዳለች። ነፍሷን በጀነተል ፍርዶስ ወይም ደግሞ በገነት ያውለው። ግን በሷ ቦታ እሷ ብትኖር እሷ ያጠናችው ነገር ግን ሺ ሃይማኖትን ማፍራት ትችል ነበር። በጣም የሚገርመው መሞትም መኖርም ያለ በአንድ አላህ እጅ ነው። እሷ የሞተችው ግን ያ ገዳይ ግን ገድያታለሁ ብሎ ሊደሰት ይችላል። ግን ፈጣሪ የወሰነላት ነገር ግን ሰበብ ደርሶባት ነው የሞተችው የተገደለችው። እሷ ስትፈጠር በዚህ ትሞታለች ተብሎ ነው። ስራዋም ምኗም ምኗም እንደዚህ ነው። መጨረሻዋ በዚህ ነው። መጨረሻዋ አላህ የቀደረላት ነገር ነው ሰበብ የተደረገባት። ግን እንደዚህ አይነት ዘግናኝ ድርጊት እንዳይደረግ ግን ይሄ ቦዘኔ በአደባባይ መሰቀል አለበት ነው የምላችሁ። ያን ካልሆነ ነገ ልክ እንደ ሃይማኖት ልክ ሌላኛው ወንድም ሌላኛው እህት እንደዛ በሷ ቦታ ነው የሚቋጩት ማለት ነው። አስፈራሪዎች፣ ማንንም እንደማልፈራ ግን ጠንቅቄ ነው የምነግራችሁ። እኔ ላይ ሽጉጥ እንደዚህ ብትደቅኑ ያ ሽጉጥ ፈርቼ በምናደርገው ነገር ግን ወደኋላ እንደማላፈገፍግ ወቁ። ይልቁን ግን ማንን እንደምታስፈራሩ አላወቃችሁ። ማንንም አልፈራም። እናቴንም አባቴንም ቢሆን ግን በእናትነት በአባትነት አከብራቸዋለሁ። አስጠያፊ ስራቸውን ግን ባለኝ አቅም ግን እንዳያደርጉ ትመክራቸዋለሁ። በገንዘብም በምንም ስራቸው ግን አልደግፈውም። አባቴም ቢሆን ስራው በስነ ስርዓት ማይሰራ ከሆነ ግን ስራውን አልደግፈውም። ባለኝ አቅም ግን የምችለው ነገር ግን እረዳዋለሁ። ለአራጅ አንቁም፣ ከተበዳይ ጎን እንቁም። አገራችን ግን ፍትሃዊ አገር እንድትሆን እናድርጋት። ያን ማይሆን ነገር ከሆነ ነገም አንተ ታስፈራራለህ፣ አንቺም ትዝቻለሽ፣ አንተም ታስፈራራለህ፣ አንተም ትዝታለህ። ነገ ያንተ ቦታ ግን ያንተ ቤት አንኳኩቶ ግን ያንተ እህቶች ወይም ደግሞ ያንተ ወንድም ግን ያ ቦዘኔ እንደሚበላባቸው ግን አትጠራጠር። እያንዳንድክ ዛሬ የሃይማኖት እናትና የሃይማኖት ቤተሰቦች የሃይማኖት ዘመድ አዝማድ ግን ሆዳቸው ውስጥ እሳት እየነደደ ነው። አይደለም ሞት ለሁሉም በቅደም ተከተል ለሁሉም ይመጣል። ለሁሉም ያለ ነው። ልክ የቅደም ተከተል ጉዳይ ነው። ዛሬ በሃይማኖት የደረሰው ነገ በእኔም ይደርሳል። ታውቃላችሁ። ግን የሰው ህይወት የበግ ህይወት አይደለም፣ የፍየል ህይወት አይደለም። እንዴ የጉንዳን ህይወት እኮ አይደለም። የሰው ህይወት እኮ ሰው ለመሆን ግን ሰው መሆን በቂ ነው። ምነው ጭካኔ እኮ በዛ ኢትዮጵያ ውስጥ። እኔ ምለው አሁንም መጥፎ ነገር እንጂ አያስቅም። አሁንም የአማራ ወገኖቼና የኦሮሞ ወገኖቼ አይጥና ድመት ሆናችሁ የምትቀጥሉት እስከ መቼ ነው? አይጥና ድመት ሁነን ምን ቀጥለው እስከ መቼ ነው? አይጥ በድመት እንደሚበላ ሁላ ድመት አይጥን እንደምጠብቅ አይጥ ደግሞ ድመትን እንደሚጠብቅ ሁነን ምን ቀጥለው እስከ መቼ ነው? የሰው ህይወት ውስጥ ያላግባቡ የሚጠፋ ያላግባቡ ደሙ ፈሶ የሚቀረው እስከ መቼ ነው? የኔ ጥያቄ። አሁንም የአማራ እህት ወንድሞች ሆይ ሁላችሁም እያልኩኝ አይደለም። ዛቻችሁ እኔ ላይ አቁሙ። እኔ ላይ የምትዝቱን ትዝታላችሁ። የማድረግ መብት ግን ወላሂ አታደርጉ፣ ወላሂ አትችሉ። ማድረግ መብትም ስነ ስርዓትም የላችሁ። ብዙ የአማራ ጓደኞች አሉ። እናወራለን፣ እንስቃለን፣ እንጫወታለን፣ አብረን እንበላለን። ግን አሁንም ደግሜም ደጋግሜም የምነግራችሁ ነገር ቢኖር ኖሮ እኔ አሁንም እየሰደብኳችሁ ሳይሆን ግን ትምህርት ነው የምሰጣችሁ ለእናንተ፣ ተምሳሌት ምሳሌ ነው የምሰጣችሁ ለእናንተ። እኔ አሁንም የእናንተ ጎረቤት አያደርገኝ አይደለም። ጭካኔ ነው የምታስተምሩት የአማራ ወገኖቼ። የአማራ ወገኖቼ ጭካኔ ነው የምታስተምሩት። ጭካኔያችሁን ከጭንቅላታችሁ አውጥታችሁ ጣሉት። መጥፎ ባህሪ ነው፣ መጥፎ ነገር ነው።
መጥፎ ነገር ግን ይጥሉታል፣ አርቆ ይወረውሩታል እንጂ ከኪስ ጋር እንደ ብር ቋጥረውት አይሄዱም። አንድ ሰው አይሄድም። መጥፎ ነገራችሁ አስወግዱት። ጭካኔ ይቅርብን። ተባብረን፣ ተጋግዘን፣ ተማምነን፣ ተዋደን፣ ተፋቅረን እንኑር። አይጥና ድመት አንሁን። ያን ሳይሆን ከቀረ አሁንም ለኦሮሞ ነው የምታግዢ የምትሉን ከሆነ የማደርገው ነገር ግን ከዚህ በፊት ወረድ ብላችሁ ቪዲዮዎችን ተከታተሏችሁና ከዛ በላይ እሰራለሁ። ከዛ በላይ ግን እንዳደርግ ታደርጉኛላችሁ። በይቅርታ ያለፍኩት ነገር ግን እንድመለስበት አታደርጉ። ማንንም አልፈራም። ተሳዳቢዎች። ስለዚህ እኔ ጭንቅላቴን ያዘዘኝ በጭንቅላቴ አድርጊ የተባልኩትን ብቻ ነው እያደረግኩት እንጂ ይሄ በራሴም ቢሆን እንዴት ይሆናለሁ ብዬ አስቤ አውጥቼ አውርጄ ነው። ዘግናኝ ነገር ግን ኢትዮጵያ ውስጥ መቆም አለበት። አስጠያፊ ነገር ግን መሆን የለበትም። ሰላም ሀገር፣ ፍትሃዊ ሀገር መሆን አለባት ኢትዮጵያ። የሌላ ሀገር ግን በኢትዮጵያ ምድር ግን እንደሚቀኑ ሁላ እንደሚቀኑባት ሀገር አይደለችም ውስጧ። ዛሬ በሌላ ሀገር ግን የተማረች ሴት፣ የተማረች እንስት ልትገደል ቀርቶ ተከፍሏት ነው የምትማረው። ኢትዮጵያ ውስጥ ግን አይደለም ተከፍሏት ልትሰራ ቀርቶ፣ አንድ ኢትዮጵያዊ አይደለም ተከፍሏት ልትሰራ ቀርቶ፣ ልትማር ቀርቶ፣ የተማረችዋ ተገድላ ግን ደሟ ተመጦ አጥንቷ ተከስክሶ መሬት ላይ ትቀበራለች። ያ መቆም አለበት። ትክክለኛ ፍትሃዊ መኖር፣ ፍትሃዊ መሪ እንዲኖረን ይገባል። ኢትዮጵያ ውስጥ ፍትሃዊ መሪ የለንም። በአረብ ሀገር ከፎቅ ስትወረወር፣ በአረብ ሀገር ከፎቅ ተወረወረች እህቴ፣ የአረብ ሀገር እህቶች ጀግና ናቸው። መጀመሪያ ውስጣችሁ አጽዱ። አረብ ሀገር መጥታ በፎቅ የምትወረወርበት ነገር አግባብ ባይሆንም ግን አግባብ የማይሰራ፣ አግባብ የማይሆን ነገር ስራ ሰርታ ነው ከፎቅ የምትወረወረው። እኔም ያለሁት አረብ ሀገር ነው። አግባብ ያለው ስራ ግን እንስራ። ኢትዮጵያዊነታችን አናርክስ። ለኢትዮጵያዊነታችን፣ በኢትዮጵያዊነታችን ኮርተን እንሂድ። አንድ ሴት አረብ ሀገር መጥታ ከፎቅ የምትወረወርበት ምክንያት እሷ የሰራችው ስራ ግን ራሷ ታውቃለች። በአረብ ሀገር ከፎቅ ሲወረወሩ ዝም ብለው እንትን ኳስ ናቸው እንዴ በፎቅ የሚወረወሩት? አይደለም። አገራችን የለመድነው ነገር መጥተን እዚህም ሌላ ነገር ስንሰራ ነው። እንኳንም ተወረወሩ እያልኩኝ አይደለም። ስርዓት ያለው ነገር፣ ፍትሃዊ ያለው ነገር ስንሰራም ስንኖርም ለፍትሃዊ ለሀቅ እንቁም፣ ለሀቅ እንስራ። ስበዛ እኛ ኢትዮጵያውያን ተንኮለኞች ነን። ተንኮላችን ማቆም አለብን። አንድ እህቴ በፎቅ ስትወረወር እንዴት አድርጋ በፎቅ ተወረወረች? ምን ሰርታ ምን አድርጋ ነው? አገራችንም እኮ ያለው ጭካኔ እዚህም መጥተን ያን ጭካኔ ስለምንፈጽም ነው። ያን ጭካኔ ስለምናደርግ ነው። ርህራሄ የሚለው ነገር ነገ ያልፋል የሚለው ነገር ስለማናደርግ ነው። በሀገራችን የለመድነው ጭካኔ እዚህ አረብ ሀገር መጥተን ጭካኔ ስናሳይ ነው በፎቅ የምንወረወረው። በፎቅ የተወረወሩ እህቶቻችን ግን እንኳንም ተወረወሩ ብዬ ግን እየተደሰትኩኝ አይደለም። አዝማሚያው አቅጣጫው ነው እየነገርኳቸው ያለው። የአረብ ሀገር ሕግ ጠብቀው ባለመሄድ፣ የአረብ ሀገር ሕግን የሚያደርገው ነገር ግን ባለማድረግ መጥተው የተለያየ ነገር በመስራት ግን ከፎቅ ይወረወራሉ፣ ከፎቅ እንወረወራለን። ምክንያቱም አገራችን የለመድነው ነገር ነው። ያንን ማድረግ የለብንም። ስለዚህ የምትዝቱ ሰዎች የበለጠ ሌላ ነገር እንድናገር አታድርጉ። ገባችሁ? እዚህ ኩዌት ያላችሁ ሰዎች፣ እዚህ ኩዌት ያለን ኢትዮጵያን ምን እንደምንሰራ ምን እንደምናደርግ እያንዳንዳችን ጠንቅቀን እናውቃለን። የኩዌት ሕግ ጠብቀን አይደለም እየኖርን ያለን እያንዳንዳችን።
በእያንዳንዱ ቦታ በእያንዳንዱ መንጠቃ ምን እንደምትሰሩ ምን እንደምታደርጉ ስለማቅ ግን እንድናገር አታድርጉ። የምትዝቱ ማለት ነው። እኔ የእናንተ ዛቻ አያኖረኝም፣ ስራዬ ነው የሚያኖረኝ። ምን እንደማደርግ ምን እንደምሰራ ጠንቅቄ የማቅ ልጅ ነኝ። አላህ ያልቀደረብኝ ለኔ ምንም ስለማታደርጉ ምንም የማድረግ መብት ስለሌላችሁ በባዶ ቤታ እምቧ ቡር አትበሉ፣ እምቡር አትበሉ። እምቡርነት አይጠቅምም። ስለዚህ ይቁን አቅጣጫችን ሰርዘን የምንሰራውን ነገር በአግባቡ ሰርተን መኖር አለብን። ሀገራችን ፍትሃዊ ነገር እንድትደረግ ማድረግ አለብን። ስሟ ሀበሻ ነው አይደል እንዴ? ሀበሻነቷ ግን እንዲሰረዝ ያደረግን እኛ ኢትዮጵያውያኖች ነን። በሀገራችንም ዜጋ እንደምንሞት ሁላ በሰው ሀገርም ዜጋ እንሞታለን። ታዲያ እስኪ በፎቅ ፊሊጲን ይወረወራል? አይወረወርም። ህንድ ይወረወራል? አይወረወርም። የተለያዩ ዜጎች አሉ። በፎቅ ይወረወራሉ፣ በፎቅ ይጣላሉ፣ ይታረዳሉ፣ በሽንት ቤት ተገብተው። ኢትዮጵያውያን ትውልደ ኢትዮጵያውያን ብቻ እሷም ራሷም ስለምታደርግ ራሱም ስለሚያደርግ የእጁም ደግሞ ያገኛል፣ የእጄም ደግሞ አገኛለሁ። ስብዕናችን የሚያወርድ ነገር፣ ስብዕናችን ትክክል ያልሆነ ነገር አንስራ። ሀቅን ይዘን እንጓዝ፣ ለሀቅ እንቁም። ትክክል የሚነግራችሁ ነገርም አትወዱም። እውነተኛ ነኝ እያልኳችሁ አይደለም፣ አቅጣጫውን እየነገርኳችሁ ነው። ጭንቅላቴን ያዘዘኝ። ሌላ ግን ተከፍሏት ነው የምትሰራ። ለኔ የሚሰጠኝ 5 ሳንቲም የለም። ላቤ ጠብ አድርጌ የሰበሰብኳቷን ሳንቲም ሰብስቤ ለቤተሰቦቼ ከመላክ ውጪ ለኔ 5 ሳንቲም የሚሰጠኝ የለም። ስለዚህ አትዋሹ። ተከፍሏት ትሰራለች፣ ለኦሮሞ ታግዛለች፣ እንደዚህ ትላለች። ለኦሮሞ እንድናገር ያደረገኝ፣ ከኦሮሞ ጎን እንድቆም ያደረገኝ ሀቅ ይዘው ደማቸው ደመ ከልብ በማድረጋቸው ነው። ይሄ የኔ ነው ንብረቴን አልሰጥም በማለት ነው። ታዲያ እንዴ የማንም ላበሮ መጥቶ ሙጭልፍ ሲያደርጋቸው ዝም ሊሉ ነበር እንዴ? አይደለም። ሀቅን እንትን እስኪ ሀቅን እንላብስ፣ ለሀቅ እንቁም። ለሀቅ በመቆማቸው ይሄ የኔ ንብረት ነው፣ ግፍ ነው፣ ይሄ በደል ነው፣ የራሴ ንብረት ለማንም አላወርስም በማለት ግን ኦሮሞ በደለኛ ነው፣ ኦሮሞ ቋንቋው ባለማወቁ ኦሮሞ ሌላ ነገር ይሰራል፣ ኦሮሞ ወንጀለኛ ነው፣ ኦሮሞ ላ ኦሮሞ አቃፊ ህዝብ ነው። ድሮም እላለሁ፣ አሁንም እላችኋለሁ። ስለ ፖለቲካ እየነገርኳችሁ አይደለም፣ ስለ ቀጥተኛው መንገድ እየነገርኳችሁ ነው። ስለ ሀቅን ነው እየነገርኳችሁ ያለው። ተስማምተን ተቃቅፈን ተጋግዘን ከኖርን አገራችን ትለማለች። ለልጇ ቀርቶ ለትውልደ ሌላም ሀገር ትበቃለች ኢትዮጵያ። በመሃላችን መስማማት ይኑር፣ መፈቃቀር ይኑር፣ አንድነት ይኑር። ያን ሳይኖር በመሃላችን አይጥና ድመት የተራራና የቁልቁለት ያህል ኑሮ እንዴት ተደርጎ ኢትዮጵያ ትለማለች ነው? መቼም አይለማም። ስለዚህ እህቴ ሆይ፣ ወንድሜ ሆይ፣ ምን እንደምላችሁ አላውቅም። እኔን የምታስፈራሩ መጀመሪያ እስኪ እራሳችሁ በደንብ ተመልከቱት። ጭንቅላታችሁ በደንብ ፈትሹት። የምታደርጉትን የምትሰሩትን ስለነገርኳችሁ ልታሩ ድብን ልትሉ እንትን ትላላችሁ። እኔ ደግሞ እንደዛ ስትሆኑ ግን ምንም እንደማይበግረኝ፣ ማንም እኔ ላይ ግን ምንም የማድረግ መብት እንደሌለው ጠንቅቄ አውቃለሁ። ምክንያቱም የሚያስወነጅለኝ ነገር አይደለም እየሰራሁት ያለሁት፣ የሚያስጠይቀኝ ነገር እኮ አይደለም። ብጠየቅም ግን በአግባቡ ግን መጠየቅ፣ የሚያስወነጅለኝ ነገር ካለ ግን በአግባቡ እጠየቃለሁ። ከህግ በላይ አይደለሁም። እኔ ግን እውነታን ግን እናውጣ ነው። ለሐቅ እንቁም ነው። ቀጥ ብለን እንሂድ፣ ቀጥ ብለን እንራመድ ነው። አገራችን ግን ፍትሃዊ እንድትኖር፣ ለምለም ሀገር እንድትሆን እናድርጋት ነው። ለሆዳችን አንደር ነው። ሆዳደሮች፣ ለጭንቅላታችሁ የምታስቡ ሰዎች ጭንቅላታችሁ አሰሩት። ስለ ወለኔ ምን ታውቂያለሽ ያላችሁም ልጆች አላችሁ።
የባሰ አታምጣው ያለው አትጨርስ አለ። ስለ ወለኔ ምን ታውቂያለሽ ያላችሁ ሰዎች፣ እኔ አመናችሁም አላመናችሁም ወደዳችሁም ጠላችሁ እዛው ተወልጄ እዛው ያደግኩኝ የወለኔ ልጅ ነኝ። ህዝቡ ምን እንደሚፈልግ፣ ምን እንደማይፈልግ፣ ምን እንዳጣ፣ ምን እንደጎደለው፣ ምን እንደበረደው፣ ምን እንደራበው ጠንቅቄ አውቃለሁ። እዛው ተወልጄ እዛው የበቀልኩኝ ልጅ ነኝ። ምን ታውቂያለሽ? በደንብ ነው የማውቀው። ከላይ እስከታችም ያሉ ወንበር ላይም የተቀመጡት ምን እንደሚሰሩ ምንም እንደሚያደርጉ ጠንቅቄ ነው የማውቀው። ስለዚህ የህዝቤን ድምጽ መሆን በደሌ ምኑ ላይ ነው? የተበደለውን ሰው ይሄ በደል ነው፣ ይሄ ግፍ ነው፣ ይሄ አግባብ አይደለም፣ አገራችን ግን ለኛ ትበቃለች ማለቱ የሚያስወነጅል ከሆነ አንድ የትቶ ቢሊየን ጊዜ ያስወነጅለኝ። ገባችሁ? ስለዚህ ለእኔ ሳይሆን መቆርቆር ያለባችሁ እያንዳንድሽ ወይም ደግሞ እያንዳንድክ ለራስህም ተቆርቆር። ቢያንስ ለሚጠፋው አገርህ ግን የማይጠፋበት ሁኔታ ግን እንዲሰራ አድርግ፣ እንዲሰራ አድርጊ። በባዶ ምንነት ከመኮፈስ፣ በባዶ ምንነት ግን ራሳችን ከምናከብር ወይም ደግሞ ራሳችን ከፍ ከፍ ከማድረግ ግን ሰርተን ግን ለመለወጥ እንሞክር። ስራ የሌላቸው ስራ እንዲኖራቸው በማድረግ፣ በመተዛዘን፣ አብሮ በመኖር፣ አብሮ በመብላት ግን አብረን እንቁም፣ አብረን እንሂድ። አገራችን ለምለም ሀገር እናድርጋት። ኢትዮጵያ የአንድ ብሔር ሳይሆን የብሔር ብሔረሰቦች የ86ቱ የጋራ አገራችን ናት። ተባብረን፣ ተጋግዘን፣ ተቻችለን፣ ተፈቃቅረን፣ ተዋደንና ተላምደን ሰው እናድርጋት፣ እናለምልማት፣ እራሳችንም ሰው ለመሆን እንሞክር። የተማረው በመቅጨት፣ የተማረው በመግደል፣ የተማረው ባጭር አላማውን ግብ እንዳያደርስ በማድረግ ሳይሆን ለምለም ሀገር እንድትሆን ከፈለግን ሰርተን እንለወጥባት። የሚሰራውን እንደግፍ፣ እንዲሰራም እናበረታታው። የማይሰራ ሆድ አደሩ ደግሞ ነቅለን ከስሩ ማጥፋት አለብን ነው የምላችሁ። ለሐቅ እንቁም፣ ለሐቅ እንቁም። እየደወላችሁ አታቋርጡን። ውሸት አያዋጣንም። ስለዚህ ዛሬ በህይወት ያላግባብ በግፍና በደል ህይወቷ ለተነጠቀችዋ እህታችን በሷ አዘኑ በጣም አዝኖ ላረረ ሰው መጽናናትን ነው የምመኘው። እኔ በጣም ነው ያሳዘነችኝ። በጣም ነው እንትን ያልኩ የተከፋው። አንድ የተማረች እንስት፣ ጭንቅላት ያላት ሴት ልትገደል ቀርቶ በአይን እንኳን ቀና ብሎ ለማየት የሚያስችል አቅም የለውም ሌላ ሀገር። እኛ ሀገር ግን አንድ የተማረው ጭንቅላቱን በጣም የተማረ ሰው ካለ በመመቀኘት በመቅናት ያን ህይወት ለማጥፋት እናቀዳለን፣ እንራራጣለን፣ ብዙ ነገር እንሰራለን። የእሷ ህይወት ያጠፋችው ሰዎች እኔ መጠብቀውም ማየትም የምፈልገው የዛች ጀግና እንስት ህይወቷን ደመከልብ ያደረገ የእሱ ፍርድ ብቻ ምን አይነት እንደሆነ ግን ማወቅ እፈልጋለሁ። ምን አድርጋው ብቻ እንደዚህ አይነት ዘግናኝ ድርጊት እንዳደረሰባት፣ ምን ሰርታበት፣ ምን በድላ፣ አጃኢበተል ቁድራ። ለካ ኢትዮጵያ ውስጥ ብዙ ጀግና ጀግና እህቶች ብዙ ነገር ሲደረግባቸው ግን ይፋ ሳይወጣ ተደብቆ የቀረ ብዙ ነገር እኮ አለ ኢትዮጵያ ውስጥ። ልክ እንደዛች እህታችን ግን ጀግና ጀግና እህቶች ቀብረን የቀሩ ስንት ብዙዎች አሉ። ዛሬ ላይ መስልክ ይችላል እያንዳንድ አዳሚ፣ ነገ ሲደርስብህ ወይኔ ብትል ግን ያቺ ባለፈ የሳክባት ግን ትዝ ይልሃል። ስለዚህ ከዚህ በፊት ልንገራችሁ የሆነ ነገር እንትን በምል ሰዓት ግን አልችልም፣ በማልቀስ ነበር እንትን ምለው ወጥቼ በቃ ብቻዬን ግን የሆነ ነገር አልቅሼ አልቅሼ በቃ አረካ ስል ግን እናንተ ጋር መጣ ነበር። አሁን ግን አላለቅስም። ምክንያቱም የተለመደ ነገር ነው እያየሁት ያለሁት፣ የተለመደ ነገር፣ አዲስ ነገር አይደለም። ሴትም ልክ አሁን እንደዛች እህት ጀግና ጀግና እህታችን ብትታረድም ሌላም ደግሞ ነገም እንደዚህ የሚታረዱ እህቶቻችን አሉ። ከዚህ በፊትም ታርደዋል። እርጃ ዛሬ የሰው ህይወት እርጃ ወይም ደግሞ መታረድ ከባድ ነገር አይደለም። ግን አንድ ነገር ብቻ ልንገራችሁ፣ የአንድ ሰው ህይወት ያጠፋ ወየውለት፣ ሙቶ መቃብር ገብቶ በፈጣሪ ዘንድ ወየውለት። መልሱ ምን እንደሆነ ብቻ እኔ እንጃ። ያ ሱብሃንአላህ፣ መልሳችሁ ምን እንደሆነ ብቻ ወየውላችሁ። የሰው ህይወት ለማጥፋት የምትታገሉ የምትተራራጡ ሰዎች፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ እምነታችሁ ምን እንደሆነ ብቻ ባቅ አሪፍ ነው። እምነታችሁ ምንድን ነው? እስላም ነው? ክርስቲያን ነው? ምንድን ነው እምነታችሁ? እስላም ከሆናችሁ በቅዱስ ቁርአን ላይ ግን የሰው ህይወት አጥፎ አይልም። ሱብሃንአላህ። ክርስቲያንም ከሆናችሁ ደግሞ በመጽሐፍ ቅዱስ ግን የሰው ህይወት ንጠቅ አይልህም። ይልሃል እንዴ? ይልሻል እንዴ? ይልሃል እንዴ ወንድሜ? አይልህም እኮ። ለሰው እዘን ነው የሚልክ፣ አዘኔታህን አበርክት ነው የሚልክ። ታዲያ ምን ነው የሰው ህይወት ለመንጠቅ፣ የሰው ህይወት ለማጥፋት የሱ እንጀራ? እስኪ ቆይ ለምሳሌ የአንድ ሰው ህይወት ስታጠፉ የሱ ህይወት ትኖራላችሁ እናንተ? የሱ እውቀት ታገኛላችሁ? አናገኝም እኮ፣ አንጠቀምም እኮ። የማንም እንጀራ ማንም እኮ አይበላውም ወገኖቼ። የማን እንጀራ ማን ይበላል? የማን ህይወት ማን ይኖራል? የማን እድሜ ማን ይኖራል? እስኪ ንገሩኝ። የኔ እድሜ፣ ለኔ የተሰጠኝ እድሜ፣ ፈጣሪ ለኔ የሰጠኝ እድሜ ማንም ሰው መኖር አይችልም፣ እኔ እንጂ። ለዚች ባጭር ቆይታችን በዚህ በተውሾ ፈጣሪ ሲፈጥር ለተውሾ ለጊዜያዊ ኖሮ የሰጠን እቺ ዓለማዊ ኖሮ እንዴት አድርገን ነው የምናያት? እንዴት አድርገን ነው የምናጣፍጣት? ጠፍተሽ ነው፣ ጠፍተሽ ነበር ደግሞ እንዴት በቃሽ? ኮሮና ይዞሽ ሙተሽ ነበር ብለን ነበር። ዛሬ በቅ ስትይ ደነገጥን። ኧረ ጉድ እኮ ኮሮና ይዞሽ ሙት። እኔ እኮ ኮሮና እኔ ጋ እኮ እኔ እንደኔ አይነቱ ምስኪን ሰው እኮ አይመጣም ኮሮና። ኮሮና ማንን እንደሚይዝ እኮ ጠንቅቆ ያውቃል። እንዴት እንደሚይዘው ያውቃል። እኔ አይዘኝም እያልኳችሁ አይደለም፣ ግን እንጃ ብቻ የኔ መሞት የምትፈልጉም ሰዎች አላችሁ። ግን አለው ገና እኖራለሁ። አላህ ገና ያኖረኛል። ምክንያቱም መመኪያዬ ነው፣ እሱ መጠጊያዬ ነው። እናንተ እንትን ብትይ ምንም ብትሉ ምንም ብትሉ መስሎ አይታየኝም። እኔ አይሞቀኝም፣ አይበርደኝም፣ አልጨነቅም፣ አልጠበብም። ታውቃላችሁ አይደል? ግን የምመክራችሁ ምክር ቢኖር ኖሮ ግን ሰው ከሚያርድና ከወንጀለኛ ጎን ግን አትቁሙ። መቆምም የለባችሁ፣ መቆም የለብንም። የሰው ህይወት ቀልድ አይደለም። እናት እኔ ምንም ጊዜ የሚያሳዝነኝ አምጣ የወለደች እናት ስታለቅስ ግን ሆዴ አይችልም። እኔ በጣም ይሰማኛል። በጣም ነው የሚሰማኝ። ኢትዮጵያ ውስጥ በማንኛውም ትውልደ ኢትዮጵያውያን ግን እናቶች አንድ ቀን ያላለፈላቸው እናቶች አንድ ቀን ደልቷቸው ልጄ መች ከመች ይሄ ነገር ያደርግልኛል፣ ይሄ ነገር ታደርግልኛለች በማለት ማገዶ የሰው በመሽጠት፣ እንጀራ በመጋገር፣ የሰው ኩሽና በእንትን በማለት እድሜያቸውን ቶሎ እንትን እንዲል እንዲያረጅ ያደረጉ፣ እንደዚህም አካለ ጎደሎ ሆነው ግን በሰው እንዲደርስላቸው አስተምረው ግን ልጆቻቸው ግን ያሰቡለት ቦታ ሳይደርስ ባጭሩ ሲቋጭባቸው ርር የሚሉ እናቶች በጣም ያሳዝኑኛል። አሁንም ልንገራችሁ፣ ስለ ኦሮሞ ሕዝብ ሳነሳ ወይም ደግሞ ስለ ኦሮሞ እናቶች ሳነሳ ልወደድ ባይ ብዬ አይደለም። የማደርገውን ነገር ግን እኔንም ስለሚነካኝ ነው። የኦሮሞ እናቶች ያለቀሱ ወይም ደግሞ ማልቀስ የጀመሩ ዛሬ ሳይሆን ቆይቷል። ድሮ ነው። በራሳቸው ቦታ ነው፣ በራሳቸው ንብረት ነው፣ በራሳቸው ቀዬ ነው እያለ ልወደድ ባይነት አይጠቅምም። ሐቅን ተጎናጽፈን ግን ለሐቅ ስንቆም የዛኔ እንትን ነው። የት ነው ያለሽው? አረብ ሀገር ኩዌት። ስለዚህ ሚያኮራን የሰው ህይወት አጥፍተን ሳይሆን ጥሩ ነገር ሰርተን ግን የዛኔ እንደሰታለን። እኔ አንድ ነገር ልንገራችሁ፣ የማልዋሸው ነገር፣ የሃይማኖት ነፍስ የሚመለስ ነገር ቢሆን ኑሮ አላህ ምስክሬ ነው። ሐስና ተለዋወጪ ቢሉኝ ግን ይሄ አስጠያፊ ይሄ አስቀያሚ ዓለም ላለማየት ግን ህይወቴን ይለውጥላት ነበር። ምንም እኔ ግን ምንም ሰው ነኝ። ሃይማኖት ግን ሺህ ሃይማኖቶች ጭንቅላታቸው በጣም እንትን ትኩረት የሚስቡ ሀገርን ኢትዮጵያን እንትን የሚሉ ሰዎች ግን ማፍራት ትችል ነበር። በጣም ጎበዝ እንስት ስለሆነች ነው። ቀይርላት ቢሉኝ ግን አልጠራጠርም። ወላሂ ቀይርላት ነበር። እራሳችሁ ከምንም በላይ ትወዳላችሁ አይደል? ራሴ ከምንም በላይ ወደዋለሁ። በወዳውም እኔ ግን ምንም አልጠቅምም። ለኢትዮጵያ ምንም የምጠቅመው ነገር የለም። ሃይማኖት ግን ለብዙ ለጠቅላላ ኢትዮጵያ ተጠቅማለች። የምጠቅም እንስት ነበረች። እውቀት ያለው ሰው ግን አይጥፋ። እውቀት ያለው ሰው ግን ይኑር። ሀገርን ይጠቅማል፣ ህዝቡን ያስተዳድራል፣ ህዝቡን ይጠቅማል፣ ድሃን ይረዳል። ዛሬ መሀየብ የማንም ደንቆሮ ገብቶ ተሰብስቦ እዛ የማንም እንትን ኧረ እኔ እንጃ ሱብሃንአላህ መሳደብ ባላቆም ኖሮ ባጥረገረኳችሁ አሪፍ ነበር።
ሀገሬም በሀገርሽ ቢሆን ጥሩ ነበር። አሁንም አረፋ ላይ ሀገር እገባለሁ ኢንሻአላህ ቢኢዝኒላህ። ግን ልብ አድርጉ፣ የሰው ህይወት ለመንጠቅ አትራራጪ፣ አትራራጥ። ኢትዮጵያ ውስጥ የሚደረገውና የሚሰራውን ነገር አይደለም ውሃ ቀርቶ መርዝ ያስጠጣል። እሺ፣ በተለይ እንደዚህ ጀግና ወንድሞቻችን ህይወታቸው ሲቋጭ ቀርቶ ሲቋጭ ጊዜ እንደዚህ እህቶቻችን ያለ አግባቡ በቃ ደማቸው እኔ እንጃ ብቻ ምን ብዬ እንደምነግራችሁ አላውቅም። ወጣም ወረደም በኢትዮጵያነታችን አንፈር፣ እንኩራበታለን። ትውልደ ኦሮሞዎች ሆይ እናንተ ማለት ነው ወይም ደግሞ የኦሮሞ ሕዝብ ያላግባብ ያለ ምንም ነገር እንዲጠፉ ቢደረግም የምሬ ነው የምላችሁ፣ እነሱ ገና ይፈክናሉ፣ ብቻ ገና ይጨምራሉ፣ ያልቃሉ ሲባል ግን አያልቁም። አሁንም እንዳያልቁ ምኞቴ ነው። ይሄኔ ግን ከሞተው ሰው አሁን ቢቆጠር ግን እንዳለ የሞተው የኦሮሞ ህዝብ ነው። የኦሮሞ ህዝብ በጣም ግዙፍ ህዝብ ነው። ገና ይኖራል። ገና ይኖራል። በግፍና በበደል ምክንያት አላህ ሱብሓነሁ ወተዓላ ብዙ ያደርገዋል እንጂ ሰው ስለተነሳበት ሰው ስለበደለው ብቻ እስኪ የተበደለና የበደለ መድረሻው መጨረሻውን ወደፊት እናየው የለም። እድሜ የሰጠው ሰው ያየዋል። ግን ክፉ አድርጋችሁ ያያችሁትን ያ ህዝብ ግን መጨረሻ ሀገሪቷን በፍትህ መርቷት ስታዩ ግን አንገታችሁ እንዳደፉ ብቻ ነው ደፍታችሁ በዛው እንዳትቀሩ ነው የሚያዝነው። የተማረ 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 ብቻ ለቅማችሁ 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 በመግደልና በመጨረስ ምንም እንደማትጠቀሙ እወቁ። ግፍን ግፍን ያፈራል። ጭካኔን ጨካኝን ይወልዳል። ስለዚህ እነኚህ ደግሞ ግፍን ጭካኔን ለማጥፋት መተዛዘን አለ። ተዛዝነን ተቻችለን መኖር የሚባል ነገር አለ። ስለዚህ አሁንም ለመበደል ለመግፋት የምታስቡ ሰዎች የማያዋጣችሁ ነገር ነው የያዛችሁት። አሁንም በመጨረሻ የኢትዮጵያ መንግስት የዚች እንስት ብቻ ደሟን ደመ ከልብ ያደረገው የሱ ፍርድ ብቻ ሳላይ ግን እንዳይገለኝ አላህ።
አብይን ለምን አትወጂውም? አያችሁ፣ ይሄን እኮ ነው የምላችሁ። አብይን ለምን አትወጂውም? እኔ የማወራው ግን ስለ ሞተቿ እህታችን ነው። ስለ አብይ ስለምን አያገባኝም። እኔ የማልወደው መንስኤ ምንድን ነው? ተመርጦ ሲቀመጥ ምንድን ነው መጀመሪያ ሲመራት በመጀመሪያ በወደውም እየቆየ በሚያደርገው ነገር ደግሞ ስላል ማውደድም አልፈልግም፣ እንድወደውም አልፈልግም። እኔ ሀገሩን በሀገሩ በስነ ስርዓት የሚወድ፣ በስነ ስርዓት የሚመራ ማንም ቢሆን እወዳለሁ። መጥፎ ነገር የጠላ፣ ግፍን የጠላ፣ ሀቅን ይዞ የሚመራኝ ማንም ይሁን ማን ለኔ ያ ነው እኔ የምወደው። ለሀቅ የቆመ፣ ክፋትን ያ እንትን ያለ። አጎቴ በውስጥ እፈልግሃለሁ። አጎቴ በኋላ live ከወጣሁኝ በኋላ በውስጥ እፈልግሃለሁ። ያው ኢንሻአላህ ማውራት አለብን። ስለዚህ አሁንም ትውልደ ኢትዮጵያውያን ማድረግ ያለብን ነገር ግን የተማሩ እንስት ወንድሞቻችንና እህቶቻችንና የተማሩ ወንድሞቻችን እንዳይጠፉብን ማድረግ የምንችለው እኛ ህዝቦች ነን፣ እኛ ሰዎች ነን። ለተጨቆነ መርዳት የምንፈልገው እኛው ሰዎች ነን። የወለኔ ጉዳይ ይደረሰ ኢንሻአላህ ገና በቅርቡ ወለኔነታችን እናረጋግጣለን። የትም አልደረሰም። ገና ገና አሁን በዚህ ሰው ምርጫው ላይ ኢንሻአላህ ከምርጫው ጋር ወለኔነታችን አረጋግጠን ራሳችን በራሳችን ማስተዳደር እንችላለን። የወለኔ ጉዳይ ግን ገና ነው። ኢንሻአላህ ምርጫ ላይ ፍሬ ያገኛል ብዬ ገምታለሁ። ፍሬ እንትን ይላል ማለት ነው። እና በተረፈ አሁንም ትውልደ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ፣ ባላችሁበት አላህ ይጠብቃችሁ። የሞተችው እህታችን አላህ ሱብሓነሁ ወተዓላ በጀነተል ፍርዶስ ነፍሷን ያውለው፣ ወይም ደግሞ ሙስሊም ስለሆንኩ ነው እንደዛ ምላችሁ፣ አላህ በገነት ያውለው፣ ነፍስ ይማረው። ስለዚህ መጥፎ ስራዋ አላህ ይቅር ይበላት፣ ጥሩ ስራዋ ደግሞ ይቀበላት። ስለዚህ ገዳዮች ደግሞ በአጭር ጊዜ የእጃቸው ማግኘት አለባቸው። አንድ ገበሬ ዘሩን ዘርቶ ፍሬ እስከ ምንድነው ምርትም ይሁን ፍሬም እንደሚያገኝ ሁላ ገዳይም በሌላ ሀገር ግን የገደለ ይገደላል። ለሌላው ትምህርት እንዲሆን ከፈለገ፣ አገሪቷን በሰላም እንድትኖር፣ በሰላም እንድትመራ፣ ጥሩ ሀገር፣ ፍትሃዊ ሀገር እንድትኖር እንድትሆን ከተፈለገ ግን በአደባባይ ይሰቀላል። በአደባባይ ግን ተሰቅሎ ግን ለሌላው ትምህርት እንዲሆነው መደረግ አለበት ባይ ነኝ እኔ። ሴት ስለሆነች ብቻ የሴት ልጅ ህይወት ባጭሩ መቋጨት፣ የተማረው መቋጨት እንትን እንዴት ተደርጎ ነው የሚሆነው? እንዴት ተደርጎ ይሆናል? የሴት ህይወት ዲሞክራሲ መብት የላትም ያለ ማን ነው? መብት እንዳይኖራት ከተፈለገ ፈጣሪ ባልፈጠራት ነበረ። ሴት እኮ የወንድሞቻችን ግማሽ አካል ነን አይደል እንዴ? ሴት ስለሆነ ብቻ መገደል የለብንም ባይ ነኝ። የሴት መብት ይከበር። ሴቶች ለነፍስ ስትይ ዲሞክራሲ መብትሽን ማስከበር አለብሽ።
የሴት ህይወት የበግ ህይወት አይደለም። የምሬ ነው። አትሳቁ፣ አትሳቁ። የሚያስቅ ነገር አይደለማ። የሴት ህይወት መከበር አለበት። ገባችሁ? ሴት ነፍስ ይማር መለስ ዜናዊ ነበር እኮ የሴት ዲሞክራሲ መብት እንዲኖር ያስደረገ። ገባችሁ? ወላሂ ልአዚም መሌ መላጣ እኮ መላጣ የመጣችሁ መንካት አትችሉም፣ ግን መላጣ ነው ብላችሁ የፈለጋችሁ ነገር ማውራት ትችላላችሁ ብሏል አይደል? መሌ መላጣ የስላሴ ጦጣ አይበላም ሰላጣ እንደተባለ መሌ ነበረ እኮ ሴት ልጅ ዲሞክራሲ መብት ከወንዶች እኩል ያደረጋቸው። እኔ ከወንዶች እኩል ነን ባልልም፣ ከወንድሞቻችን እኩል ነን ባልልም፣ ዲሞክራሲ መብታችን መነፈግ የለበትም። ህይወታችን መቋጨት የለበትም። ከወንዶቹ ጋር እኩል ስራ መስራት እንችላለን። እኩል ወጥተን መግባት እንችላለን። ወንድሞቻችን ያደረጉት ነገር ግን በብቃት መወጣት እንችላለን። ሴት በጣም ብልህ ናት። ማድረግ ያለባት ነገር ጠንቅቃ ታደርጋለች። ወንድሞች ሆይ ያለ እህቶቻችሁ ግን ምንም አይነት ነገር ግን ማድረግ አትችሉም። ለምን በሉ፣ እናንተ የምትፈጠሩት በሴት ስለሆነ። አንድ ሴት የገደለ እናቱን እንደገደለ ነው እኔ የምቆጥረው። አገሩን እንዳወደመ ነው የምቆጥረው። መብትሽን ያስከበረው መለስ ሳይሆን እስልምና ነው። እኔ እምነት ላይ አልገባሁኝም። እስልምናማ ነአም ትክክል። እምነት ላይ አልገባሁኝም። ያልበላችሁ ቦታ አትከኩ ወገኖቼ፣ ተው ግን የማይናገረውን ውሃ ልጠጣ አይደል ትንሽ። አሁንም አዳሜ እህቴ ወደሽም ጠላሽ የታረዱት እህቶቻችን ስታይ ግን ዲሞክራሲ መብትሽን አጠንክረሽ እንድትሄጂ ያበረታታሻል እንጂ እንድትፈሪ አያደርግሽም። ትጠነክሪያለሽ። አራጆቹ ደግሞ አንቺ በጭንቅላት ስትበልጫቸው አንዷ እህትሽ ባረዱበት ቢላዋ ግን ራሳቸውን በራሳቸው እንዲያርዱት ታደርጊያለሽ። ሁሌም አንቺ እኔ ሴት ነኝ ብለሽ ግን አንገትሽን መቀርቀር የለብሽም። አንገትሽን ቀና አድርገሽ ሂጂ። ይልቁን ቀኝና ግራሽን አስበሽ ተራመጂ። እኔ ሁሌም ሴትነቴ ግን አያሰቀኝም። በሴትነቴ እኮራለሁ። በሴትነቴ እኮራለሁ፣ አላፍርም። ወአለይና አለይክ ኢድ ሙባረክ ለምትሉኝ አለው። ዛሬ ያው የእህታችን ጉዳይ ብቅ አድርጎኛል። ጠዋትም ገብቻለሁ፣ አሁንም ገብቻለሁ። ያ ረበና። ስለዚህ እህቶቼ ሆይ የትም ሀገር የምትኖሩ አገርም ሆነ ከውጭ አገርም ውስጥ የምትኖሩ ከሀገርም ውጭ ያላችሁ ሴት ስለሆናችሁ እኛ ሴት ነን የመናገር መብት የለንም እንገደላለን ብላችሁ ግን አንገታችሁ ብታቀረቅሩ ከሆነ ይሄ ደነዝ ናችሁ ብዬ ነው የምገምተው። ዲሞክራሲ መብትሽ የበለጠ አጎልብተሽ መሄድ አለብሽ። ሴት ስለሆንሽ እኔ እገደላለሁ ላ ብትገደይም አንድ ነፍስ ነው ያልሽው፣ ሁለት ነፍስ አልያዝሽም። ገፍተሽ ሂጂ፣ ረግጠሽ ሂጂ። ከወንድሞቻችን እኩል መሆንሽን እንትን በለሽ አስቢ። የተፈጠርሽው ከወንድሞቻችን ከግራ ጎናቸው እንደተፈጠርን ከነሱ ጋር እኩል እንደሆን ማመን አለብን። ስለዚህ ማገናዘብ የተሳናችሁ ሰዎች ሆይ፣ ማሰብ ያቃታችሁ ሰዎች ሆይ፣ ጭንቅላታችሁ የተሰጣችሁ ፈጣሪ መሆን አላህ ስብሓነሁ ወተዓላ የሰጠን ልናስብበት፣ ልናስተውልበት፣ በቃ ሁሉ ነገር ልናገናዘብበት ነው። የሰው ህይወት በማጥፋት እድሜያችሁ የምታባክኑ ሰዎች ጭንቅላታችሁ በአግባቡ ተጠቀሙበት። የሰው ህይወት በማጥፋት ምንም አትጠቀሙ።
ስለዚህ አርቀን እናስብ፣ አርቀን እናራመድ፣ በጎ ነገር በመስራት እንተባበር፣ ጥሩ ነገር በመስራት እንተጋገዝ፣ ከተበደለ ጎን እንቁም፣ ለተቸገረ እንድረስ። ወይኔ ስድብ አቁም ያለው እንጂማ ዛሬ ያቺን እህታችን ደሟን ደመ ከልብ ያደረጉ ሰዎች ስድብ እኔ እንጃ ምን አይነት ስድብ ለነሱ እንደማስቀምጥ አላቅም ነበር። ስድብ ላልመለስበት ቃል ገብቼ በእናንተ ፊት ስለተናገርኩኝ ዳግሜ ያን ነገር ግን አዘቅት ውስጥ አልገባም። ስለዚህ አሁንም ተጠንቅቀን እንሂድ፣ ተጠንቅቀን እንራመድ፣ አስበን እንሂድ። ስንነሳ ሁሌም ሰላም አውለን የሚለውን ነገር በጭንቅላታችን እናስተውል። ስለዚህ አንዳንድ ወገኖቼ ደግሞ ስድብና ምክር ለይታችሁ ማታውቁ ከሆነ ከዚህ ከሀስና page መውጣት አለባችሁ። ሀስና የምትከታተሉ ከሆነ አለመከታተል ታደርጋላችሁ። ስድብ አይደለም እየመከርኳችሁ ያለው። እኛ ሴት ከሆን በሴትነታችን ኮርተን ግን ራሳችን አጠናክረን መሄድ እንዳለብን ነው እየነገርኳችሁ ያለው። ሴት ስለሆን ብቻ እኔ ሴት ነኝ እገደላለሁ ብለን መሸማቀቅ እንደሌለብን ነው እየነገርኳችሁ ያለው። መስራት ያለብን ነገር ግን መስራት እንችላለን ከወንድሞቻችን እኩል፣ ታውቃላችሁ። ስለዚህ የሀገሬ ልጆች ሆይ ሰላማችሁ ያብዛልኝ። ፍትህ ለእህታችን ያለ አግባብ በበደልና በግፍ በስቃይና በአሰቃቂ ሁኔታ ህይወቷ ላለፈችው እህታችን ወላሂ በጣም ነው ያሳዘነች። ወላሂ ወላሂ ፍትህ ለሷ ይሁን። እህት ያላችሁ ወንድሞቼ እህቶቼም ሴት በመሆኗ ብቻ ግን ለዛች እህታችን ሙስሊም ይሁን ዱዓ ልናደርግላት፣ ክርስቲያን ሆናችሁ ደግሞ ልትጸልዩላት፣ የእሷ ህይወት ያጠፋው ደግሞ ግን ፍርዱን በአጭር ጊዜ ግን በአይናችን እንድናይ ዱዓ ማድረግ አለብን። እጃችን ወደ ፈጣሪ ማንሳት አለብን። ለቤተሰቦቿ ደግሞ መጽናናትን ግን መመኘት አለብን። ያ ነው እና የሀገሬ ልጆች ሰላማችሁ ብዝት ያድርግልኝ። እንደዚህ አይነት ትውልድ ላለማፍራት እኔ አንድ ነገር ልንገራችሁ። እኔ ልጅ ብወልድ ግን ልጄ በአግባቡ ነው ማሳደግ የሚፈልገው፣ በስነ ስርዓቱ መጥፎ ነገር ባለ እንዳይማር በማድረግ፣ ጥሩ ነገር ግን ተምሮ እንዲያድግ ማድረግ፣ በግልጽነት እንዲያድግ ነው የምፈልገው። ሴትም ሁን ወንድ ሐቅን ይዞ እንዲጓዝ ነው የምፈልገው። ያለፈ ቅሬት ግን ጥሎ በእኔ እድሜ ልበላችሁ፣ በአሁኑ ሰዓት አሁን እኮ እኛ 21ኛው ክፍለ ዘመን በጣም አስቀያሚ ጊዜ ነው ያለነው። 21ኛው ክፍለ ዘመን ግን እኔ ያለፍኳቸውን ባጭሩ እኔ ያለፍኳቸውን ዘመናቶች ግን አስታውሼ ለልጄ ግን መናገር የለብኝም። ያንን ነገር ግን እኔ በእኔ ዘመን ያለፈውን ልጄ ማስተማር የለብኝም። ያለፈ ነገር ግን አሁን የአሁኑ ትውልድ ግን የቅድመ አያቶቻችን ነገር ግን ለኛ እንደማይጠቅመን ሁላ እናንተም ደግሞ ልጅ ያላችሁ አግብታችሁም ደግሞ ልጅ የምትወልዱ ሰዎች እናንተ ያለፋችሁ ስቃይና አሰቃቂ ሁኔታ ለልጆቻችሁ ግን ማስተማርም ማሳየትም የለባችሁ። ሐቅን የምትፈልጉ እንዲህ ቀጥ አድርጋችሁ ልጃችሁ አሳድጋችሁ ግን በቃ አሪፍ ዘመን እንዲኖሩ አሪፍ አገር እንዲመሩ ማድረግ ነው ያለባችሁ። ወጣም ወረደ የእህታችን ደም ያፈሰሰው እኔ እንጃ ወላሂ العظيم የሱ ፍርድ ብቻ ምን እንደሆነ ብቻ ነው ማወቅ የምፈልገው።
እኔ ያን ሰው ግን አጠገቤ መጥቶ ይሄ እሷን ደም ያፈሰሰ ነው ቢሉኝ ግን እኔ ምን እንደማደርገው አላውቅም፣ ምን እንደምሰራው አላውቅም። አዑዙ ቢላህ፣ ምን እንደማደርገው ምን እንደምሰራው አላውቅም ማለት ነው። ገባችሁ? አሁንም አላህ ያጠንክረን፣ ሁላችንም በኢማናችን አላህ የሚያጠነክረን ይሁን። የምለውን ይግባችሁ። መጀመሪያ እሷ ላይ መጀመሪያ መግቢያ ላይ ግን ማዳመጥ ትችላላችሁ። እሷ ላይ ቀድሮባታል። የገባሁኝ ዛሬ ግን በእኔ ላይ የሚዝቱ ሰዎች እና የቀደረባቱን ግን እንትን ለማለት ነው። ስለዚህ እኔ የሚያስፈራሩ ሰዎችን እኔ ማንንም እንደማልፈራ ልነግራቸው ነው የገባሁኝ ማለት ነው። ስለዚህ የሀገሬ ልጆች ሰላማችሁን ያብዛልን። ባላችሁበት አላህ ወይም ደግሞ ፈጣሪ ይጠብቃችሁ፣ ሰላማችሁን ያብዛልን። ለሚያልፍ ጊዜ ግን የሚያልፍ ቀናቶች አንጠቀም። አንድ ነገር ስንቸገር ነገ ያልፋል፣ ነገ ሌላ ቀን ነው የሚለውን ነገር ሁሌ በጭንቅላታችን እናስተውል፣ እናስብ፣ እናገናዝብ፣ አርቀን እንትን እንበል። ሰርተን አገራችን እንድትለማ እናድርግ፣ አገራችን እንዲለማ እናድርግ። ሐቅን እንያዝ፣ ከተበደለ እንቁም፣ ጥሩ ነገር በመስራት እንተባበር፣ እንተጋገዝ፣ አስጠያፊ ነገር እንጣል ባይ ነኝ። የሀገሬ ልጆች በእኔ የተቀየማችሁ አፉ በሉኝ፣ አፎይና ሊላ ብያለሁ። እኔ ሁላችሁም ለአላህ ብዬ ወዳችኋለሁ። አላህ ሱብሓነሁ ወተዓላ ከክፉ ነገር ይጠብቃችሁ፣ ይጠብቀን ሁላችንም። ስለዚህ አሁንም እንደዚህ አይነት ነገር ግን መቆም አለበት፣ መቆም አለበት ባይ ነኝ። የሀገሬ ልጆች ሰላማችሁን ያብዛልኝ። አሁንም ኢትዮጵያ ውስጥ ብዙ ነገር ይደረጋል። ያ የተደረገው ነገር ደግሞ ምንድነው? ገዳይ ገደለ ይላል እንጂ ይባላል እንጂ የገደለውን ተይዞ ለፍርድ ቀርቦ የእሱ ፍርድ ምን እንደሆነ ግን አይተንም ሰምተንም አናውቅም። ያን አሁን ግን የዚህች እንስት ብቻ ህይወት ያጠፋውን ግን እንጃ፣ እኔ እንጃ መልሱ ምንድነው ግን የሚፈረድበት ምንድን ነው? እኔ ግን በአደባባይ ይሰቀል ነው፣ ለሌላው ትምህርት ይሆናል። ዛሬ በፊትም ጀምሮ የገደለ ቢገደል ኖሮ።